ሰላም ጤና ይስጥልን። በመላው ዓለም የምትገኙ የሮሃ ቲቪ ተከታታዮች፣ የዛሬ የጥቅምት 7 2015 ዓመተ ምህረት የምሽት ዜናዎችን ይዘንላችሁ ቀርበናል። በዚህ የምሽት ዜና ዳሰሳችንም በሰሜን ኢትዮጵያ እየተካሄደ ስላለው ጦርነትና በአፍሪካ ህብረት አዘጋጅነት የሚካሄደውን ድርድር አስመልክቶ መንግስት ስለሰጠው መግለጫ እናሰማችኋለን። የመንግስት ኮሚኒኬሽን አገልግሎት ዛሬ ባወጣው መግለጫ የሰብአዊ ተቋማት ሰራተኞችና ሲቪል ዜጎች በትግራይ ከሚገኙ የህወሓት ወታደራዊ ተቋማት ራሳቸውን እንዲያርቁ አሳስበዋል። መግለጫውን በሰፊው ዳሰነዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ የሰሜኑን ጦርነት በተመለከተ መልእክት አስተላልፈዋል። በመልእክታቸውም ህዝባችንን የሚያጣላና አሁን ከደረሰበት ደረጃ የሚያደርስ በቂ ምክንያት የለም ሲሉ ተደምጠዋል። ስለሚደረገው የሰላም ውይይትም ያሉት ነገር አለ። የፓትርያርኩን መልእክት በሰፊው እናሰማችኋለን። የሀገሪቷ ጠቅላይ ሚኒስቴር ስልጣናቸውን እንዲለቁ ጫና እየተደረገባቸው እንደሆነ ተሰምተዋል። በፖለቲካ አለመረጋጋት ውስጥ በምትገኘው በዚች ሀገር ጠቅላይ ሚኒስቴር ላይ የምክር ቤቱ አባላት እያደረጉት ስላለው ጫና መንስኤ በዘገባችን ይዘናል። የኤርትራ ካቶሊካዊት ቤተክርስቲያን ጳጳስ መታሰራቸው ተገልጿል። ጳጳሱ የትና በምን ሁኔታ እንደታሰሩ እንዲሁም ከመንግስት በኩል ስለተሰጠው ምላሽ እናሰማችኋለን። ሩሲያ በዩክሬን ዋና ከተማ ኪየቭ ላይ የአየር ድብደባ ማድረጓ ተሰምቷል። በተደረገው የአየር ጥቃትም በርካቶች እንደሞቱ ታውቋል። ዝርዝር አለን። ተመልካቾቻችን አብራችሁን ልትቆዩ ከፈቀዳችሁ እነዚህን መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። መንግስት በትግራይ ክልል የሚገኙ አውሮፕላን ማረፊያዎችንና የፌዴራል ተቋማትን እንደሚቆጣጠር አስታወቀ። የመንግስት ኮሚኒኬሽን አገልግሎት በዛሬው ዕለት በሰሜን ኢትዮጵያ እየተካሄደ ባለው ጦርነት እንዲሁም በአፍሪካ ህብረት አደራዳሪነት ስለሚካሄደው ድርድር አስመልክቶ መግለጫ አውጥቷል። በመግለጫውም ለሶስተኛ ዙር በሰሜን ኢትዮጵያ እየተካሄደ ያለው ግጭት ህወሓት ነሐሴ 18 ቀን 2014 ዓ.ም በከፈተው ጥቃት መካሄድ እንደጀመረ አስታውቋል። ህወሓት ሶስተኛ ዙር ጦርነትን የከፈተው የፌዴራል መንግስት በአፍሪካ ህብረት ጥላ ስር በሚካሄድ ድርድር ላይ ያለ ቅድመ ሁኔታ ለመሳተፍ ዝግጁ መሆኑን ማሳወቁን ተከትሎ ነው ያለው መግለጫው፣ አሁን እየተካሄደ ላለው ግጭትም ዋነኛው ተጠያቂ ህወሓት ነው ብለዋል። ህወሓት እያካሄደ ያለው መጠነ ሰፊ ጥቃት ላይ የውጭ ተዋናዮች በተደጋጋሚና አደገኛ በሆነ መልኩ የኢትዮጵያን አየር ክልል እየጣሱ ነው ያለው መንግስት፣ ይህንን ተከትሎም የኢትዮጵያ መንግስት የሀገርን ሉዓላዊነትና የግዛት አንድነት ለማስጠበቅ እርምጃ ወደ መውሰድ መግባቱን በመግለጫው አስታውቋል። የኢትዮጵያ መንግስት የሀገሪቱን ሉዓላዊነትና የግዛት አንድነት ለማስጠበቅ ሲል በትግራይ ክልል የሚገኙ አውሮፕላን ማረፊያዎችንና በክልሉ የሚገኙ የፌዴራል መንግስት ተቋማትን እንደሚቆጣጠርም በመግለጫው ገልጿል። መንግስት ይህንን እርምጃ ለመውሰድ የተገደደው በህወሓት ኃይል ተደጋጋሚ ጥቃት ብቻ ሳይሆን ይህ ኃይል ከውጭ ኃይሎች ጋር በመሆን የአገሪቱን ሉዓላዊነት አደጋ ላይ የጣለ እንደሆነ የመንግስት ኮሚኒኬሽን አገልግሎት በመግለጫው አመልክቷል። እርምጃው የኢትዮጵያን የአየር ክልል ማስከበርና የአገሪቱን ሉዓላዊነትና የግዛት አንድነት አደጋ ላይ እንዳይወድቅ ከማድረግ በተጨማሪም ለትግራይ ክልል ህዝብ አስፈላጊው የሰብአዊ እርዳታ እንዲደርስም ጠቃሚ መሆኑን ገልጿል። ውጊያው ላይ የመከላከያ ሰራዊት ዓለም አቀፍ የሰብአዊ ህጎችን አክብሮ እንደሚንቀሳቀስ ያስታወቀው መንግስት በንጹሃን ላይ የሚደርስ ጉዳትን ለመቀነስ የመከላከያ ሰራዊት በከተሞች አካባቢ የውጊያ ኦፕሬሽኖችን በተቻለ አቅም እንደማያካሂዱ አስታውቀዋል። የኢትዮጵያ መንግስት ሰብአዊ አገልግሎቶች ተደራሽ እንዲሆኑ ከዓለም አቀፍ የሰብአዊ ተቋማት ጋር በቅርበት እንደሚሰራ ያስታወቀ ሲሆን ሲቪል ዜጎችና የሰብአዊ ተቋማት ሰራተኞች ራሳቸውን ከህወሓት ወታደራዊ ተቋማት እንዲያርቁም አሳስበዋል። መግለጫው አክሎም መንግስት በአፍሪካ ህብረት ስር የሚካሄደው የሰላም ድርድር ውጤታማ እንዲሆን ቁርጠኛ መሆኑን በመግለጫው አስታውቋል። ቀጣይነት ያለው ሰላም እንዲመጣ አጠቃላይና በድርድር ላይ በተመሰረተ መልኩ ችግሮች መፈታት እንዳለባቸው እንደሚያምንም መንግስት በመግለጫው ገልጿል። የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መሐመድ በትላንትናው ዕለት ባወጡት መግለጫ ተፋላሚ ኃይሎች ያለምንም ቅድመ ሁኔታ የተኩስ አቁምና የሰብአዊ አገልግሎቶች ወደ ነበሩበት እንዲመለሱ ጥሪ ማቅረባቸው ይታወሳል። ህወሓት ይህን የሊቀመንበሩን ጥሪ ተከትሎም ትላንት ማምሻውን ባወጣው መግለጫ አስቸኳይ የተኩስ አቁም ጥሪውን ለማክበር ዝግጁ ነን ብለዋል። ከ2 ሳምንታት በፊት በአፍሪካ ህብረት አማካኝነት በደቡብ አፍሪካ ሊካሄድ ታስቦ የነበረው የሰላም ንግግር ላይ የኢትዮጵያ መንግስትና ህወሓት እንዲሳተፉ ጥሪ አቅርቦ ሁለቱም ወገኖች ተሳታፊ ለመሆን ፈቃደኛ መሆናቸውን ገልጸው ነበር። ነገር ግን ሊካሄድ የታሰበው ድርድር በሎጂስቲክ ምክንያት መራዘሙ ይታወሳል።
ፓትርያርክ አቡነ ማትያስ ህዝባችንን የሚያጣላና አሁን ከደረሰበት ደረጃም የሚያደርስ በቂ ምክንያት የለም አሉ። ብፁዕ ወቅዱስ ፓትርያርክ አቡነ ማትያስ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት ዛሬ በተከፈተው 41ኛው ዓለም አቀፍ የሰበካ መንፈሳዊ ጠቅላላ ጉባኤ ላይ ንግግር አድርገዋል። ፓትርያርኩ ባደረጉት ንግግርም ህዝባችን በአሁኑ ጊዜ ህይወቱንና ንብረቱን፣ ልጁንና ሚስቱን፣ ቤተሰቡንና ሰላሙን እያጣ ነው። ያላጣው ነገር የለም፣ ሁለመናው ተነክቷል ብለዋል። አክለውም ይህ ሲሆን እኛ ማድረግ ያለብን ማጽናናት ሲሆን ከማጽናናትም አልፎ ቤዛ ሆኖ እስከ መስጠት ድረስ መራመድ ነው ሲሉ ገልጸዋል። ፓትርያርኩ በንግግራቸው ህዝባችን እርስ በርስ ነው እየተላለቀ ያለው፣ ሌላ ተጨማሪ ቢኖርም ከኛ በተፈጠረው ክፍተት እንጂ በሌላ አይደለም። ህዝባችንን የሚያጣላና የሚያፋጅ አሁን ከደረሰበት ደረጃም የሚያደርስ በቂ ምክንያት የለም ሲሉ ገልጸዋል። ብፁዕነታቸው አክለውም ከኛ ውጪ ያለው ዓለም ግጭቱ ቆሞ ሰላማዊ ውይይት ይካሄድ ሲል መንግስትም ሲቀበል፣ በሌላ በኩል ያለው ወገናችንም ሲቀበል፣ እኛስ ይህንን ደግፈን ድምጻችንን ለህዝባችን፣ ለመንግስትና ለሰላም እየተጋ ላለው የዓለም አቀፍ ማህበረሰብ ብናሰማ ተገቢ አይደለምን ሲሉ ጥያቄ ሰንዝረዋል። ይህንን በተመለከተም የነገሩን አሳሳቢነት ከልብ ተገንዝቦ ይህ ጉባኤ የሚለውን ነገር እንጠብቃለን ብለዋል። የብሪታንያ ጠቅላይ ሚኒስቴር ሊዝ ትሩስ ከስልጣናቸው እንዲነሱ ጫና እየተደረገባቸው እንደሆነ ተሰማ። ብሪታንያ ከመሰረተችውና አባል ከሆነችበት የአውሮፓ ህብረት በህዝበ ውሳኔ ከለቀቀችበት ከፈረንጆቹ 2016 ጀምሮ በፖለቲካ አለመረጋጋት ውስጥ ትገኛለች። አለመረጋጋቱን ተከትሎም ሶስት ጠቅላይ ሚኒስቴሮች ስልጣናቸውን በጫና ምክንያቶች ለቀዋል። ባሳለፍነው ሐምሌ ወር ላይም ጠቅላይ ሚኒስቴር ቦሪስ ጆንሰን በምክር ቤቱ አባላት ጫና ምክንያት ስልጣን ለመልቀቅ መገደዳቸው ይታወሳል። ይህንን ተከትሎም ከ45 ቀናት በፊት የብሪታንያ ጠቅላይ ሚኒስቴር የሆኑት ሊዝ ትሩስ ስልጣን እንዲለቁ ግፊት እየተደረገባቸው እንደሆነ ሮይተርስ ዘግቧል። የብሪታንያ የወቅቱ ገዢ ፓርቲ የሆነው የወግ አጥባቂ ፓርቲን ወክለው በሀገሪቱ ሕግ አውጪ ምክር ቤት ውስጥ ያሉ ተመራጮች ለጠቅላይ ሚኒስቴር ትሩስ ድጋፍ እንደማይሰጡ በመናገር ላይ ናቸው ተብሏል። ከ100 በላይ የዚህ ሕግ አውጪ ምክር ቤት አባላት ለጠቅላይ ሚኒስቴር ትሩስ የመተማመኛ ምርጫ እንዲካሄድ በመወትወት ላይ እንደሆኑ ዘገባው ጠቅሷል። የምክር ቤቱ አባላት ጠቅላይ ሚኒስቴር ትሩስን መቃወም የጀመሩት ባሳለፍነው ሳምንት የብሪታንያ ግምጃ ቤት ተጠሪ ሆነው የተሾሙት ጀርሚ ሃንት የኢኮኖሚ ስትራቴጂ የላቸውም በሚል ነው። እንደ ዘገባው ከሆነ የተወሰኑ የምክር ቤት አባላት በድብቅ አዲስ ጠቅላይ ሚኒስቴር ለመሾም ውይይት ጀምረዋል። ጠቅላይ ሚኒስቴር ሊዝ ትሩስ የዋጋ ግሽበቱን ተከትሎ እየወሰዱት ባለው የኢኮኖሚ ማሻሻያ ምክንያት ጫና ውስጥ መግባታቸው ይገለጻል። የኤርትራ ካቶሊካዊት ቤተ ክርስቲያን ጳጳስ አቡነ ፍቅረ ማርያም መታሰራቸው ተገለጸ። የካቶሊኩ ጳጳስ አቡነ ፍቅረ ማርያም ሀጎስ ዘመንበረ ሰገነይቲ ከአውሮፓ መልስ በኤርትራ መታሰራቸውን ቢቢሲ ዘግቧል። ቅዳሜ ጥቅምት 5 ቀን 2015 ዓ.ም የኤርትራ የጸጥታ ኃይሎች የሰገነይቲ ግዛት ጳጳስ አቡነ ፍቅረ ማርያም ሀጎስን ከአስመራ አየር ማረፊያ ወስደው እንዳሰሯቸው በኤርትራና ከኤርትራ ውጭ ያሉ ምንጮች ተናግረዋል። ይሁን እንጂ የአቡነ ፍቅረ ማርያምን እስር ተከትሎ የኤርትራ ካቶሊካዊት ቤተክርስቲያን የጳጳሱን መገኛ በተመለከተ ለሚመለከታቸው የኤርትራ ኃላፊዎች ጥያቄ ካቀረቡ በኋላ የሃይማኖት አባቱን ይዘናል የሚል ምላሽ አግኝተዋል። ከዚህ በተጨማሪ የኤርትራ መንግስት የጸጥታ ኃይሎች አባ ምህረታብ እስጢፋኖስ የተባሉ የሰገነይቲ ቅዱስ ሚካኤል ቤተክርስቲያን አገረ ስብከት አስተባባሪን ባለፈው ማክሰኞ ማሰራቸው ተገልጿል። የኤርትራ መንግስት የካቶሊክ ቤተክርስቲያን ጳጳስን እና ቄሶችን ለምን በቁጥጥር ስር እንዳዋለ እስካሁን ድረስ ያስታወቀው ነገር የለም። የኤርትራ መንግስት ከቅርብ ጊዜ ወዲህ ጦር ኃይሉን አልቀላቀልም ያሉ ሰዎችን ለማደን የሚያደርገው እንቅስቃሴ መጨመሩ ተዘግቧል። ከዚህ በተጨማሪ በመላው ኤርትራ ያሉ ንግድ ቤቶች የመዝጋት ዘመቻ መደረጉም ይታወሳል። ከኤርትራ ሕዝብ ውስጥ 4% ያህሉ የሮማን ካቶሊክ እምነት ተከታይ ሲሆን በኤርትራ ውስጥ እንዲንቀሳቀሱ ከሚፈቀድላቸው አራት ሃይማኖቶች ውስጥ አንዱ የካቶሊክ እምነት ነው። የኤርትራ ኦርቶዶክስ፣ የሉተራን ወንጌላውያንና የሱኒ እስልምና ቀሪዎቹ ናቸው። የኤርትራ መንግስት ከአራቱ እምነቶች ውጪ ያሉ ሃይማኖቶችን የውጭ መንግስታት መጠቀሚያዎች ናቸው ሲል ይፈርጃቸዋል።
ሩሲያ ኪየቭ ከተማ ላይ ተከታታይ የአየር ጥቃት እንዳደረሰች ተገለጸ። በዩክሬን መዲና ኪየቭ ላይ ከደረሰው የአየር ድብደባ መካከል በኢራን ሰራሽ ሰው አልባ ድሮን የታገዘ እንደሚገኝበት ተገልጿል። ከኢላማው ጋር በመላተም የላቀ ጉዳት የሚያደርሰውን ካሚካዚ ድሮን ሩሲያ መጠቀሟን የዩክሬን ጠቅላይ ሚኒስቴር ዴኒስ ሽሚጋል ተናግረዋል። በድሮን ጥቃቱም ብዙ ሰዎች እንደሞቱ አስታውቀው በሶስት ቀጠናዎች ዋነኛ መሰረተ ልማቶችን እንደጎዳ፣ በመላው አገሪቱ በመቶዎች በሚቆጠሩ መንደሮች የኤሌክትሪክ መቋረጥ እንደተከሰተም ገልጸዋል። ከሳምንት በፊት መዲናዋ በሩሲያ ሚሳኤል በደረሰባት ድብደባ 19 ሰዎች መሞታቸው ይታወሳል። የድሮን ጥቃቱ የደረሰው በኪየቭ እንዲሁም በዲፕሮና ሱሚ ቀጠናዎች ነው። ሩሲያ በበኩሏ የታቀዱ ኢላማዎችን መምታቷን አስታውቃለች። ኢላማ የተደረጉት የዩክሬን ወታደራዊ መቀመጫዎችና የኃይል ማመንጫ ማዕከሎች እንደሆኑም ሩሲያ ገልጻለች። በሱሚ ቀጠና የኃይል ማመንጫ ማዕከል ላይ በደረሰው ጥቃት አራት ሰዎች መሞታቸውን የዩክሬን ምክትል የአገር ውስጥ ሚኒስቴር የቫን የኒን ተናግረዋል። ሚኒስትሩ ሩሲያ የኃይል አቅርቦትን ለማቃወስ ስትል የኃይል ማመንጫዎችን ኢላማ አድርጋለች፣ ይህም ምን ያህል ተስፋ እንደቆረጡ የሚያሳይ ነው ብለዋል። ሚክሎቭ በተባለው የወደብ ከተማ የሱፍ አበባ ዘይት ማመላለሻ የጭነት መኪናዎችን በድሮን ጋይተዋል። የዩክሬን አየር ኃይል ባለስልጣን እንዳሉት ከትላንት ምሽት ጀምሮ 37 ድሮኖች ወድመዋል። ዛሬ በኪየቭ የድሮን ጥቃት ሲፈጸም የአየር መሳሪያ መከላከያዎች ሲተኮሱ ነበር። በዚህ ተኩስ የተነሳም ከተማዋ ስትታወክ አርፍዳለች። ፕሬዚዳንት ቮሎዲሚር ዜሌንስኪ ጠላት ከተሞቻችንን ሊያጠቃ ይችላል፣ ሊሰብረን ግን አይችልም ብለዋል። የኪየቭ ከንቲባ ቪታሊ ክሊችኮ በበኩላቸው የድሮን ጥቃቱ ዩክሬናውያን ላይ የተቃጣ የዘር ማጥፋት ነው፣ ሩሲያ ዩክሬንን ያለ ዩክሬናውያን ትፈልጋለች ብለዋል። ከተማዋን ከድሮን ጥቃት ለመከላከል የአየር ጥቃት መከላከያ መሳሪያዎች እስከሚደርሱ እየጠበቁ እንደሚገኙም ገልጸዋል። ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎቻችን የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።